ለመጀመሪያ ጊዜ መውሊድን ያከበሩት ረሱላችን ዓለይሂ ሰላቱ ወሰላም ናቸው። ደግሞ አለው ረሱላችን ዓለይሂ ሰላቱ ወሰላም ናቸው። እንዴት ለሚለው ጥያቄያችሁ ምላሽ እሰጣችኋለሁ፣ ማስረጃ እሰጣችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም እንደተለመደው በአሮዱ ዐለል ሙኻሊፍ ፕሮግራማችን ተመልሰን ተገናኝተናል።
الرد على المخالف።
በዛሬው በአሮዱ ዐለል ሙኻሊፍ ፕሮግራማችን የምንመለከተው መግቢያው ላይ እንደተመለከታችሁት አይኑን በጨው አጥቦ ለመጀመሪያ ጊዜ መውሊድ ያከበሩት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለዚህም ማስረጃ አለኝ ባለው ልጅ ጉዳይ ይሆናል። እስኪ የሚያቀርበውን ደሊል እንስማና እውን ይሄ ነገር ያስኬዳልን የሚለውን በጋራ የምንመለከት። ወደ ቪዲዮ ከማለፋችን በፊት ግን ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናሉን እንድትቀላቀሉ ከወዲሁ እንጋብዛለን። ቢስሚላህ ነበር።
ለመጀመሪያ ጊዜ መውሊድን ያከበሩት ረሱላችን ዓለይሂ ሰላቱ ወሰላም ናቸው። ደግሞ አለው ረሱላችን ዓለይሂ ሰላቱ ወሰላም ናቸው። እንዴት ለሚለው ጥያቄያችሁ ምላሽ እሰጣችኋለሁ፣ ማስረጃ እሰጣችኋለሁ። እንግዲህ ሁላችንም እናውቃለን ብዬ አስባለሁ። ረሱላችን ዓለይሂ ሰላቱ ወሰላም ሰኞን ቀን ይጾሙ ነበር። ለምን እንደሚጾሙ ሲናገሩ የጠቀሱት ምክንያት አለ። ምክንያቱም ሰኞ ቀን የተወለድኩበት ቀን ስለሆነ ነው ብለው ተናግረዋል። ከዚህ ሐዲስ የምንረዳቸው ሁለት ነጥቦች አሉ። የመጀመሪያው ነጥብ ረሱላችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ለየት አድርጎ ማሰቡ እንደሚፈቀድ ነው። ምክንያቱም እሳቸው ለየት አድርገው አስበውታል። ጾም እየጾሙ አሳልፈውታል። ከሰኞ፣ ከማክሰኞ፣ ከሮብና ከሌሎች ቀናቶች ለየት አድርገው ጾም እየጾሙ አሳልፈውታል። የተወለድኩበት ቀን ስለሆነ ማለት ነው።
መርሐባ። እንግዲህ እንደሰማችሁት ለመጀመሪያ ጊዜ መውሊድን ያከበሩት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለዚህም ደግሞ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሰኞን ይጾሙ ነበር። ሰኞ ለምንድን ነው የምትጾሙት ተብለው በተጠየቁ ጊዜ ደግሞ የተወለድኩበት ቀን ነው ብለዋል። ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን እያከበሩ ነው እያለን ነው። መርሐባ። ይህንን ሹብሃ በተለያዩ መንገዶች መመለስ እንችላለን። የመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው እንዲህ ተናግረዋል። ከዛ ደግሞ በሌላ ሐዲታቸው ሰኞና ሐሙስን ይጾሙ ነበር። ለምንድን ነው ሰኞና ሐሙስን የምትጾሙት ተብሎ በተጠየቁ ጊዜ ሰኞና ሐሙስ ወደ አላህ ሱብሓነሁ ወተዓላ የስራ መዝገቦች ወደ አላህ ሱብሓነሁ ወተዓላ ይወጣሉ። በዚህን ጊዜ ስራዬ እኔ ጾመኛ ሁኜ ወደ አላህ እንዲወጣልኝ ስለምፈልግ ነው ብለዋል። መርሐባ። እሱ ደግሞ ያለው እንደሰማችሁት ነቢያችን ሰለላሁ ዐለይሂ ወሰለም ሰኞን ቀን ከሌሎች ነጥለው ይጾሙ ነበር አለ። ውሸት። ይሄ ግልጽ የሆነ አይን ያወጣ ውሸት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በብዙ ሰሒህ ሐዲሶች እንደመጣው ሐሙስንም ይጾሙ ነበር። መርሐባ። አይ እኔ ያልኩት ነቢያችን ሰለላሁ ዐለይሂ ወሰለም ሰኞን ሲጾሙ ለምን እንደሚጾሙ ሲጠየቁ የተወለድኩበት ቀን ነው ብለዋልና ስለሆነ መውሊዳቸውን እያከበሩ ነው ምልህ ካለ ችግር የለም። እሺ አንድ ጥያቄ እንጠይቅ። ነቢያችን ሰለላሁ ዐለይሂ ወሰለም በዓመት አንዴ ብቻ ረቢዑል አወልን ጠብቀው ነበር እንዴ ሰኞን የሚጾሙ? ይሄንን መልስ እንፈልጋለን። መልሱ አይ አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁልጊዜ ሰኞ ሰኞ ነበር የሚጾሙት ልትለን አባ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም በዓመት አንዴ ሳይሆን መውሊዳቸውን ያከበሩት ስንት ጊዜ ነው? በዓመት ስንት ሰኞዎች አሉ? በዚህ ይሄን ሁሉ ጊዜ ያህል ምን አድርገዋል ማለት ነው? መውሊዳቸውን አክብረዋል ማለት ነው። ትክክለኛ የእሳቸውን ፈለግ እከተላለሁ፣ እሳቸው መውሊዳቸውን አክብረዋል፣ እሳቸው በሰሩት መልኩ መውሊዳቸውን ማክበር አለብኝ ካልክ ወንድ ከሆንክ እስኪ ሁል ጊዜ ሰኞን ጾመህ አሳይ። ይሄ ነው ትክክለኛው የነቢያችን ሰለላሁ ዐለይሂ ወሰለም ሱና። አከብራለሁ ካልክ በዚህ መልኩ አክብር። እንደው ይህንንም ያልኩት እንደው እያከበሩ ነው የሚለውን እንያዝልህና እሺ ይሁንልህና ብለን ነው። ስለሆነ ይህን ነገር ማድረግ አትችሉ። እናንተ ግን አይናችሁን አውጥታችሁ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ሰኞ ነው፣ ስለሆነ ረቢዑል አወል ጠብቀን እናክብር ትላላችሁ። ሌሎቹ ሰኞስ? ሌሎቹ ሰኞስ? ሐዲሱ እኮ የሚለው ሰኞ ሰኞ ይጾሙ ነበር። ለምንድን ነው የምትጾሙት ሲባሉ የተወለድኩበት ቀን ስለሆነና በዛም ቀን ደግሞ ወደ እኔ ዋህይ የወረደበት ቀን ስለሆነ ነው ብለዋል። ስለሆነ መልሱን ለእናንተ እንተዋለን ማለት ነው። ከዛ በኋላ ስንቀጥል ደግሞ ሲጀመር መቼ የሰኞ ቀን ሆነና መውሊዳችሁን የምታከብሩት? እስኪ መቼ ቀን ነው ሰኞን ጠብቃችሁ በትክክል መውሊዳችሁን ያከበራችሁ? እንደው ይሁንላችሁ ብለን ብናሳልፋችሁ ማለት ነው። የሚመቻችሁን ቀን መርጣችሁ አይደል እንዴ ስዘሉ ስጨፍሩ የምትውሉት? እናንተ እንደምትሞግቱት የተወለዱበት ቀን ረቢዑል አወል 12ኛው ቀን ነው ብላችሁ በዛ ቀን ነው የምታከብሩት። መርሐባ። ለምሳሌ ያቺ ቀን መጥታ እሁድ ልትሆን ትችላለች፣ ወይ ሮብ ልትሆን ትችላለች፣ ወይ ቅዳሜ ልትሆን ትችላለች። እናንተ ምንድን ነው የምታደርጉት? ሰኞን ጠብቃችሁ ነው የምታከብሩት? ላ ውሸት። ይህን ካላችሁ ግልጽ የሆነ ውሸት ነው። አሁን ለዚህ ማስረጃ አሁን ያለፈውን መውሊድ መመልከት እንችላለን። መቼ ነው የነበረው? እሁድ ቀን። ያስኬዳል አያስኬድም ማለት ነው። ስለሆነ ሌላ አማራጭ እስኪ ሌላ የምታምታቱበትን ነገራቶች መፈለግ ይኖሩባችኋል ማለት ነው። ስንቀጥል ደግሞ ሐዲሱ የሚናገረው ስለ ጾም ነው። ሐዲሱ የሚናገረው ስለ ጾም ነው። እናንተ የምታወሩት ስለ ጭፈራ ነው። መውሊድ ላይ ተገኝቶ ስለ መጨፈር ነው።
50ና 100 የት ተገናኝቶ? እስኪ ንገሩን፣ በምን መልኩ ነው ሊገናኙ የሚችሉ? ነቢያችን ሰኞ ቀን ጾሙ ነው የሚለው ሐዲሱ። እናንተ ደግሞ ሰኞ ቀን ምንድን ነው ያደረጋችሁት? እንዴት ነው መውሊድ የምታከብሩት? ማናቅ መሰላችሁ? በመዝለል በመጨፈር ነው አደለ? ስለሆነ ነቢያችን ሰኞን ጾሙ እንጂ ሰኞን ጨፈሩ የሚል የለም። ግልጽ ነው አደለ? መርሐባ። ስንቀጥል ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ዒድ አድርገን እንይዛለን። በል እንዲያውም አንዳንዶቹ ይበልጣል ከዒዶች ሁላ መውሊዶ ያ ረሱለላህ ብለው ነሺዳም አውጥተዋል። የድፍረት ጥግ ማለት ነው። አላሁ ሙስተዓኑ ዐለይህ። ቀላል ጥያቄ እንጠይቃችሁ። በዒድ ቀን መጾም ይቻላል ወይስ አይቻልም? በዒድ ቀን መጾም ይቻላል ወይስ አይቻልም? መልሳችሁ ይቻላል ከሆነ ይሄ ትክክለኛ የነቢያችንን ሰለላሁ ዐለይሂ ወሰለምን ሐዲስ ተጻራችኋል ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በዒዶች ቀን እንዳንጾም ከልክለውናል። ለምሳሌ አንድ ሰው ሰኞና ሐሙስን ይጾም ነበር። ድንገት ዓረፋ የዋለው ወይንም ዒድ የዋለው ሰኞ ቀን ቢሆን ያንን ሰኞ ቀን መጾም አይችልም። ያንን ሰኞ ቀን መጾም አይችልም። ለምን? ዒድ ብሎ ማለት በደስታ የምናሳልፍበት ጊዜ እንጂ በጾም በረሃብ የምናሳልፍበት ጊዜ ስላልሆነ ማለት ነው። አሁን ወደ መውሊዳችን እንመለስ። እናንተ መውሊድ ዒድ ነው በል እንዲያውም ከዒዶች ሁሉ ይበልጣል አላችሁ። እሺ በዒድ ቀን ታዲያ መጾም ይቻላል ወይ? አይቻልም። Okay፣ ታዲያ እንደናንተ አባባል ከሆነ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ዒዳቸውን ያከበሩት መውሊዳቸውን ያከበሩት በጾም ነው እያላችሁ ነው። አይጋጭም ጋሽ? መልስ እንጠብቃለን። እንቀጥል።
ሁለተኛ ከዚህ ሐዲስ የምንረዳው ነገር ቢኖር ምንድን ነው? ረሱላችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ምክንያት በማድረግ መልካም ስራዎችን መስራት እንደሚፈቀድ ነው። እሱም እንግዲህ እሳቸው ሰርተው አሳይተውናል። እሳቸው በተወለዱበት ቀን ከመልካም ስራዎች መካከል ጾም እየጾሙ አሳልፈውታል ማለት ነው። ሁለቱን ነገራቶች እንረዳለን። አንድም እሳቸው በመወለዳቸው ምክንያት ቀኑን ለየት አድርጎ ማሰብ እንደሚቻልና ሁለተኛ ደግሞ መልካም ስራዎችን እየሰሩ ማሳለፍ እንደሚቻል ከራሳቸው ከረሱላችን ዓለይሂ ሰላቱ ወሰላም ተረድተናል።
መርሐባ። እንግዲህ ከንግግሩ እንደምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በጾም ከሌሎች ቀናቶች ለየት አድርገዋል። ይሄ ውሸት ነው፣ አልለዩትም። ምክንያቱም ሐሙስም ጾመዋል ማለት ነው። ስለሆነ ሰኞና ሐሙስን ለዩ ነው የሚባለው እንጂ ሰኞን ብቻ አልለዩም ማለት ነው። ምክንያቱም ሰኞም ይጾሙ ነበር፣ ሐሙስም ይጾሙ ነበር። አልሙሂም እንቀጥልና ከዛ ምን አለ? ይህንን ቀን ለየት ባለ ዒባዳ ያሳልፋሉ አለ። ስለሆነ ከዚህ የምንረዳው ነቢያችን የተወለዱበትን ቀን በተለያዩ ዒባዳዎች ማሳለፍ እንደምንችል ነው ብሎ አዲስ ፋሲድ የሆነ ቅያስን አመጣ። መርሐባ። በዚህ ንግግሩ እንግዲህ የፈለገበት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ጾመው አሳይተውናል። የተወለዱበትን ቀን ኸይረ ስራ ነው ያሳዩን፣ እኛም ሌሎች ኸይረ ስራዎችን መጨመር እንችላለን እያለ ነው። ከዛ በኋላ በመውሊድ ምን እንደሚሰራ ሊጠቅስልን።
So ዛሬ ሙስሊሞች ምንድን ነው የሚያደርጉት የሚለውን እንይ። ሙስሊሞች ከሚያደርጓቸው ነገራቶች መካከል አንዱ እሳቸው የተወለዱበትን ቀን ስለሚደሰቱበት ልዩ አድርገው ስለሚያዩት ከሌሎቹ ቀን ለይተው ያከብሩታል። ይሄ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ያደረጉት ነው። ሁለተኛ ሙስሊሞች ምን ያደርጋሉ? እሳቸው የተወለዱበትን ቀን ምክንያት በማድረግ መልካም ስራዎችን በቁርአን በሐዲስ የተፈቀዱ መልካም ስራዎችን እየሰሩ ይውላሉ። ይህንንም ደግሞ ረሱላችን ዓለይሂ ሰላቱ ወሰላም እንደሚቻል ጾም እየጾሙ አሳይተውናል ማለት ነው።
ሰማችሁት አይደለ? ስለሆነ ማንም ሰው ተነስቶ አዲስ ዒባዳዎችን በዛ ቀን እያስገባ ሁሌ ዓመት እየጠበቀ ያችን ቀን እየጠበቀ እነዚህን ዒባዳዎችን መጨመር ይችላል እያለን ነው። መርሐባ። ይህ ማለት እኮ እንደናንተ አስተሳሰብ ቁርአንና ሐዲስን እስካልተጋጨ ድረስ ዒባዳዎችን መጨማመር ይቻላል እያላችሁ ነው። ይህ ማለት እንዴት ነው? ለምሳሌ እኔ ከዙሁር በኋላ ሁለት ረክዓ በመውሊዱ ቀን መስገድ ብፈልግ ከዛ ዛሬ ደስ ብሎኛል የነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስለሆነ ሶስተኛ ረክዓ አድርጌ ሶስት ረክዓ አድርጌ ልስገድ ብል እችላለሁ? ልጠይቅህ እችላለሁ? መልስህ አትችልም ነው። ምክንያቱም የታዘዘው ሁለት ስለሆነ። ሰሓባ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን ደግሞ ሰኞን ቀን እንድንጾም እንጂ ሰኞን ቀን እንድንጨፍርበት፣ እንድንዘልበት፣ እንድናጓራበት አይደለም። ስለሆነ ይህ አካሄድህ ምንድነው? ቂያሱል ፋሲድ፣ ውድቅ የሆነ አመለካከት። ወደ ማጠቃለያው ስንሄድ ደግሞ እናንተ የመውሊድ ቀን በተለያዩ ዒባዳዎች እናሳልፋለን። ለምሳሌ ምስኪኖች እናበላለን፣ ሙሐደራዎች እናደርጋለን፣ ሶላዋት እናወርዳለን፣ ዚክር እናደርጋለን ትላላችሁ። መርሐባ። በዚህ ነገር ማን ነው የቀደማችሁ? ማን ነው ይህን ሰርቶ ያሳያል? አይ እኛ እኮ ሌላ ምንም አዲስ አላመጣንም፣ የነበሩ ዒባዳዎችን ነው በአንድ ላይ ሰብስበን የፈጸምነው ካላችሁ ማን ነው ለዚህ ነገር የቀደማችሁ? እስኪ ያሳዩን እንላችኋለን። አይ ምን ችግር አለው ካላችሁ ደግሞ ችግር አለው። ምክንያቱም በሸሪዓችን አንድ ያልተገደበ ነገር በጊዜ ወይንም በቦታ መገደብ ምንድን ነው? ቢድዓ ነው፣ ያልተፈቀደ ነገር ነው፣ አይቻልም ማለት ነው። ስለሆነ እናንተ የማይቻል ነገር ነው እየፈጸማችሁ ያላችሁት። ይህንን ማረጋገጥ ከፈለጋችሁ ቀዋዒዱል ፍቅህያን በደንብ መቅራት ይኖርባችኋል ማለት ነው። እንግዲህ እህት ወንድሞች፣ በአላህ ፍቃድ ያመጣውን ማጭበርበሪያ ሐሳብ መልሰናል ብለን ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ሐቁን አሳይቶን እሱን የምንከተል ያድርገን፣ እንዲሁም ደግሞ ባጢልን አሳይቶን የምንርቀው ያድርገን። አላሁመ አሚን። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ።
በቀጣይ ቪዲዮ ተመልሰን እስክን ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولا تؤول ما ورد لله من سمع ويد، وقل هو الله أحد قول امرئ متبع. وإنه عز وجل كلم موسى ذا الوجل لما تجلى للجبل جهرا كلام مسمع. أصغى إليه فوعى بأذنه ما سمعا، ثم أجاب مسرعا جواب ثبت أروع.